ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ ይህ ጂኤምኤም ቲቪ ነው። ከጂኤምኤም ቲቪ የሰዓቱ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ቢኒያም ሱፋ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የመሰረተ ክርስቶስ ቤተክርስቲያን ላለፉት 25 ዓመታት በሀገሪቱ ውስጥ ባሉ ማረሚያ ቤቶች ውስጥ ወንጌልን በማስተማር፣ ደቀ መዛሙርት በማፍራትና አብዛኛው የሕግ ታራሚዎችን በስነ ምግባርና ቀለም ትምህርት በሙያ ስልጠና ታንጸው ከወንጀል የጸዱ አምራችና መልካም ዜጋ ሆነው እግዚአብሔርን እንዲያከብሩ ሁለንተናዊ አገልግሎት ስትሰጥ የቆየች ሲሆን፣ የአገልግሎቱ 25 ዓመት በዓል መጋቢት 17 ቀን 2014 ዓ.ም በመሰረተ ክርስቶስ ቤተክርስቲያን ዋናው ቢሮ ተከብሯል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ 54ኛውን የስራ አስፈጻሚ ቦርድ ስብሰባ አከናወነች። ስብሰባው በአዲስ አበባ ከተማ ከመጋቢት 14 እስከ 16 ለ3 ተከታታይ ቀናት መቆየቱን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የኢትዮጵያ ቃለ ሕይወት ቤተክርስቲያን 61ኛ የቤተክርስቲያኒቱ ጠቅላላ ጉባኤ ማካሄዱ የሚታወስ ሲሆን፣ በጉባኤው ላይ የቤተክርስቲያን መሪዎች ተመርጠዋል። ዶክተር ጣሰው ገብሬ ፕሬዝዳንት፣ ዶክተር ስምኦን ሄሊሶ ምክትል ፕሬዝዳንት፣ ዶክተር ኤርሚያስ ማሞ ምክትል ዋና ጸሐፊ ሆነው እንዲያገለግሉ ተመርጠዋል። ጉባኤው ለመጪዎቹ 3 ዓመታት ቤተክርስቲያን የሚመሩ የቦርድና የስራ አስፈጻሚ ኮሚቴ አባላትም መምረጡን ከቤተክርስቲያኒቱ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የሕያው ተስፋና የምስራች ድምጽ የሬዲዮ አገልግሎቶች በጋራ በመሆን በቴሌቪዥን፣ በሬዲዮና በድረ ገጽ የወንጌል አገልግሎቶች ተሰማርተው ላሉ አብያተ ክርስቲያናትና የሚኒስትሪ የሚዲያ ባለሙያዎች ስልጠና ሰጡ። ሚዲያን በእውቀት መጠቀም ዓላማን ከግብ ለማድረስ ያለው አስተዋጽኦ ከፍተኛ እንደሆነና ሕዝብን ለማገልገልና ትክክለኛውን መስመር ለማመላከት እንዲረዳ ባለሙያን ለማስታጠቅ የተቀናጀ የሚዲያ ስልጠና ያስፈልጋል በማለት አዘጋጆቹ የተናገሩ ሲሆን፣ በዚህ ሀሳብ መሰረት በቤተ ክርስቲያንና በተለያዩ የሚዲያ አገልግሎቶች ለተሰማሩ ወገኖች የሚዲያ ስነ ምግባር፣ የኢንተርኔት እና የማህበራዊ ትስስር አጠቃቀም እንዲሁም የኮሚኒኬሽን ክህሎት በመሳሰሉት ጉዳዮች የ2 ቀን ስልጠና በማግኖሊያ ሆቴል ተሰጥቷል። በስልጠናውም ከተለያዩ የመንፈሳዊ ሚዲያዎች የመጡ ክርስቲያን ጋዜጠኞች እንዲሁም የሚዲያ ባለሙያዎች ተሳታፊ ሆነዋል። ስልጠናው ሲጠናቀቅም ለሰልጣኞች የምስክር ወረቀት ተሰጥቷል። የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ከጂኤምኤም ቲቪ የሚተላለፈው መረጃዎቻችንን ነው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። አብራችሁን ቆዩ። ሀገራዊ ምክክሩ ስኬታማ እንዲሆን የሃይማኖት አባቶች፣ የሀገር ሽማግሌዎችና የሰላም እናቶች የበኩላቸውን ኃላፊነት እንዲወጡ የሀገራዊ ምክክር ኮሚሽነር ፕሮፌሰር መስፍን አርአያ ጥሪ አቀረቡ። ሀገራዊ ምክክር ኮሚሽነር ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከሰላም እናቶች ጋር የትውውቅና የጸሎት መርሃ ግብር አካሂዷል። የሀገራዊ ምክክር ኮሚሽነሩ ፕሮፌሰር መስፍን አርአያ በዚህ ጊዜ እንደገለጹት ሀገራዊ ምክክሩ የታለመለትን ግብ እንዲመታ ሁሉም የድርሻው መወጣት አለበት ብለዋል። በመርሃ ግብሩ የታደሙ የሁሉም ሃይማኖት መሪዎች ለኮሚሽኑ ስራ ስኬታማነት የሚጠበቅባቸው ሚና እንደሚወጡም ጠቁመው ምክክሩ ስኬታማ እንዲሆን በጸሎትም ፈጣሪ እንደሚማጸኑ ገልጸዋል። ሀገራዊ ምክክሩ በቀጣይ በቅርበት ለሚያግዙ አካላት የቀጣይ ስራ መርሃ ግብር የማስተዋወቅ ስራ እንደሚያከናውኑ በመድረኩ ተገልጿል። መረጃውን ከኢዜአ ያገኘነው ነው። የተለያዩ የሙያ ማህበራት ፈቃድ ሰጪና ተቆጣጣሪ አካላት በተሳተፉበት የምክክር መድረክ ላይ የጤና ሚኒስቴር የሰው ሀብት ልማት ዳይሬክተር አቶ አሰግድ ሳሙኤል እንደተናገሩት የሰው ኃይል ማደራጀትና ማጎልበት በጤና ሚኒስቴር አንዱ የትኩረት አቅጣጫ መሆኑን ገልጸው ላለፉት 10 ዓመታት መመሪያዎችና ልዩ ልዩ ዶክሜንቶች ተዘጋጅተው በተለያዩ ሰባት የሙያ ዘርፎች ተከታታይ የሙያ ማጎልበቻ እየተሰጠ ይገኛል ብለዋል። የጤና ባለሙያዎች ተከታታይ የሙያ ማጎልበቻ ስልጠና የጤና ባለሙያዎችን አቅም በመገንባት ተገልጋዮችን ምቹ የጤና አገልግሎት እንዲያገኙ ይረዳል። ስለሆነም የጤና ባለሙያዎች ተከታታይ የማጎልበቻ ስልጠና ሊወስዱ ይገባል ሲሉ አቶ አሰግድ አሳስበዋል። መረጃውን ከጤና ሚኒስቴር ማህበራዊ ትስስር ገጽ ያገኘነው ነው። በመጨረሻም በየካ ክፍለ ከተማ የተሰጣቸውን ኃላፊነት እንደ መልካም አጋጣሚ በመጠቀም ለሕዝብ እንዲከፋፈል የመጣን ስኳር ለሕጋዊ ነጋዴዎች የሚወጣ ድርሻ በማስመሰል ለግል ጥቅማቸው ለማዋል ሲጭኑ የነበሩ ግለሰቦች በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታወቀ። ግለሰቦቹ የተሰጣቸውን ኃላፊነት እንደ መልካም አጋጣሚ በመጠቀም መንግስት ለሕዝብ እንዲከፋፈል የመጣውን ስኳር በሕጋዊነት ለሚሰጧቸው ነጋዴዎች የሚወጣ በማስመሰል ለግል ጥቅማቸው 15 ኩንታል ስኳር ሲጭኑ ህብረተሰቡ ለፖሊስ በሰጠው ጥቆማ በቁጥጥር ስር መዋላቸውን የየካ ክፍለ ከተማ ፖሊስ መምሪያ አስታውቋል። ግለሰቦቹ ተጠርጥረው በፖሊስ ቁጥጥር ስር ከዋሉ በኋላ ምርመራ እየተደረገባቸው ይገኛል። ህብረተሰቡ አካባቢውን በንቃት በመከታተል አጠራጣሪ ሁኔታ ሲያጋጥም ለፖሊስ ጥቆማ በመስጠት ተባባሪ እንዲሆን የአዲስ አበባ ፖሊስ መልእክቱን ያስተላልፋል። መረጃውን ከኢትዮጵያ ፕሬስ ድርጅት ያገኘነው ነው። ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። መረጃዎቹን እኔ ቢኒያም ስፋ አዘጋጅቼ ወደ እናንተ አድርሻችኋለሁ። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የምትፈልጉ አካላት ስክሪናችን ላይ በሚገኘው ስልክ አድራሻችን እኛም ማግኘት የምትችሉ መሆኑን እንገልጽላችኋለን። ከቀሪ የጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።